ሰላምና ፍቅር ውድ የፋኖና ሚዲያ ቤተሰቦች፣ የዛሬ ቆንጆ መረጃዎችን ይዘን መጥተናል። ተከታተሉን ዘንድ በአክብሮት ጋበዝናችሁ። አንኳር ጉዳዮችን አስቀድመን እንጀምር። በምስራቅ ወለጋ የተደረገው የድሮን ድብደባ በሀገሪቱ ምክር ቤት አሸባሪ የተባለውን ቡድን ከማጥፋት በዘለለ የያዘው ጉዳይ ምን ሊሆን ይችላል? በትንታኔ ፋኖና ይቃኘዋል። የድርድሩ መዘግየት ምክንያት ሚስጥሩ ምንድን ነው? ፋኖና ይህንንም ጉዳይ ይመለከተዋል። በሽመልስ አብዲሳ ንግግር ንጹሐን ሲያልቁ ያልተሰሙ የነ አህመዲን ጀበል ድምጾች ተደምጠዋል። እንዴት እንመለከተዋለን? ለጥቅምት 15 2015 ዓ.ም ቀጠሮ ተሰጥቶት የነበረው የአርበኛ ዘመነ ካሴ ጉዳይ ዛሬ ማለትም ጥቅምት 15 2015 ያለምንም ሁኔታ መታለፉ ሕግ የጣሰ ነው ሲሉ ብዙዎች ተቃውሞ አሰምተዋል። አርበኛ ዘመነ ካሴ በሕጉ መሰረት አለመዳኘት የሁላችንም የፍትህ መጓደል ማሳያ ስለመሆኑ ጠበቃው አጋልጠዋል። ወደ ኒዘርላንድ የኮበለለው ፖለቲከኛ አማራና ትግራይ አንድ ካልሆኑ የፖለቲካም የማህበረሰባዊም ስኬት አይመጣም ሲል ዛሬም ተደምጠዋል። ወደ ዝርዝር ጉዳዩ እንለፍ። በኦሮሚያ ክልል ምስራቅ ወለጋ እንዲሁም ምዕራብ ሸዋ ኮፒ አውራጃ ሰው አልባ አውሮፕላኖች በተከታታይ ቀናት ጥቃት ማድረሳቸው ታውቋል። በኦሮሚያ ክልል በተለያዩ አካባቢዎች የህወሓት ቀኝ እጅ የሆነ ኦነግ ሸኔ በንጹሐን ላይ በተከታታይ ዓመታት ግፍ ሲያደርስ ዛሬም ድረስ እያደረሰ መሆኑ ይታወቃል። ንጹሐን ባካቸው ድረሱልኝ ሲሉ ሰሚ አጥተው በእስር ቤት እንዳሉ እንደ ደመራ እንጨት ነደዋል፣ ተቃጥለዋል። ከፖለቲካ ጋር ምንም ትውውቅ የሌላቸው ንጹሐን ለፍቶ አዳሪዎች ተለይተው ተሰደዋል፣ ተገርፈዋል፣ ተሰቃይተዋል። ይህንንም እኩይ ተግባር ኦነግ ሲያካሂድ በባለስልጣናት ሽፋን ተደርጎለታልም ሲባል ይደመጣል። ዛሬም ድረስ ያላባራው የሰዎች መገደልና መሰደድ አጻፋ ነው የተባለለት መንግስታዊ እርምጃ ባለፈው ሳምንት ኦሮሚያ ክልል ውስጥ ሰው አልባ አውሮፕላኖች በፈጸሙት ጥቃት በርካታ የቡድኑ አባላት መገደላቸውን አሶሺየትድ ፕሬስ አስፍሯል። አማጺው የኦሮሞ ነጻነት ሰራዊት ጠንካራ ይዞታዎች የተፈጸመው በፌዴራል ኃይሎችና በህገወጥ ቡድኑ መካከል በተፈጠረ ግጭት ነውም ተብሏል። የሰሞኑ የሰው አልባ አውሮፕላን ጥቃት የተደረገው ሮብ ጥቅምት 10 በሜታ ወልቂጤ አካባቢ ነውም ተብሏል። ጥቃቱ የተፈጸመው ከቀኑ 12 ሰዓት አካባቢ ሲሆን ይህም ቡድን የተሰበሰበበትን ጊዜ በመጠበቅ እንደሆነ ታውቋል። ይህንንም በተመለከተ የቡድኑ ቃል አቀባይ ኦዳ ቶርቢ በኦሮሚያ ከመስከረም ጀምሮ ከ6 በላይ የድሮን ጥቃቶች ተፈጽመዋል፣ ንጹሐንም ተገድለዋል ሲል ለቡድኑ ጥብቅናውን በትዊተር ገጹ አሳይተዋል። የኦነግ ሸኔ ሌላኛው የፖለቲካ ክንፍና የአቶ ጃዋር መሐመድ ፓርቲ በመግለጫ የመንግስትን እርምጃ ኮንኗል። ፓርቲው እርምጃውን ከመኮነን በዘለለ የንጹሐንን ሞትና እንግልት ማስቆሚያ መንገድ ግን ፍሽ ሲል አልተደመጠም። ቀደም ሲል በሰው አልባ አውሮፕላኖች የተፈጸመው ጥቃት ቡድኑን በተለያየ መንገድ ለማገዝ ሲሞክሩ የነበሩ አካላትም ተጠቂ ነበሩ ተብሏል። በሌላ ጥቃት በምዕራብ ሸዋ ኮቢ አውራጃ ውስጥ ኢትዮጵያ በአሸባሪነት የፈረጀችውን የኦኤልኤ አባላት በምረቃ ስነ ስርዓት ላይ በነበረበት ወቅት እጅግ አስከፊው የሰው አልባ አውሮፕላኖች ጥቃት ተፈጽሟልም ተብሏል። በዚህን ወቅት ነዋሪዎቹ በአማጺ ቡድኑ እንዲገኙ በአማጺ ቡድኑ ተነግሯቸው እንደነበር ተዘግቧል። ስለዚህም በመቶዎች የሚቆጠሩ ሰዎች እዚህ ነበሩ ሲል ዘገባው ያትታል። ምክንያቱም በዝግጅቱ ላይ አለመገኘት አማራጭ አልነበረም ሲሉ የጥቃቱን መዘዝ የተመለከቱ ሰዎች ተናግረዋል። ጥቃቱ ከተፈጸመ ከ20 ደቂቃ በኋላ ያየሁት ጥቂት ነው ሲሉ የዓይን እማኞች ይናገራሉ። ሴቶች፣ ሕፃናት፣ አዛውንቶች ቡድኑ ሆን ብሎ ጥቃት እንዲደርስባቸው አድርጓል ተብሏል። እንዲሁም በጥቃቱ የአማጺ ቡድኑ አባላት ተገድለዋልም ተብሏል። በሁኔታው ላይ የአካባቢው ባለስልጣናት አስተያየት ከመስጠት የተቆጠቡ ሲሆን የፌዴራል ባለስልጣናትም ዝርዝር መረጃ አልሰጡም። ነገር ግን የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ከኢትዮጵያ ትልልቅ የፖለቲካ ፓርቲዎች አንዱ የሆነው ማክሰኞ ባወጣው መግለጫ ጥቃቱን አረጋግጧል። በኦሮሚያ ክልል ጠንካራ መሰረት ያለው የፓርቲው መግለጫ ኃላፊነት የጎደለው ሰው አልባ አውሮፕላኖች በእሁድ ጥቃት የ7ና የ10 ዓመት ህጻናት፣ እናቶች፣ አዛውንቶች አካል ጉዳተኞች ተገድለዋል ሲል ማተቱን አሶሺየትድ ፕሬስ ገልጸዋል። መንግስት በሰላማዊ ሰዎች ላይ ሰው አልባ አውሮፕላኖችና ተዋጊ ጀቶችን በመጠቀም ተጠምዷል ሲልም አክለዋል። እናም በኦሮሞ ተወላጆች ላይ የሚፈጸሙትን ግድያዎች ከህዝብ ለመደበቅ እየሞከረ ነው ብለዋል ሲልም አክለዋል። ነገር ግን ፓርቲው ይህን ይበል እንጂ ቡድኑን ከማጥፋት ጎን ለጎን የተጠቁ ንጹሃን ስለመኖራቸው የተረጋገጠ ነገር የለም። የኢትዮጵያ መንግስት ባለፉት ወራት ጅምላ ግድያ ፈጽሟል ብሎ የከሰሰው የኦሮሞ ነጻነት ሰራዊት መንግስት በምዕራብ ሜታ፣ ኑኑ ኩምባ፣ ዋምሃ ጋሎና ኮቢ አካባቢዎች ላይ ሰላማዊ ዜጎችን ያለ አግባብ ጨፍጫፊ ሰው አልባ አውሮፕላኖችና ሌሎች አየር ወለድ ንብረቶችን ተጠቅሟል ሲል ማክሰኞ ዘግቧል። ማዕከላዊ ኦሮሚያ ባለፉት ጥቂት ቀናት ውስጥ አማጺ ቡድኑ በአንድ ወቅት የኦሮሞ ነጻነት ግንባር ተቃዋሚ ፓርቲ ወታደራዊ ክንፍ ነበር። አባላቱ እንደ አውሮፓውያን አቆጣጠር በ2018 ወደ ኢትዮጵያ የተመለሱ ጠቅላይ ሚኒስትር አብይ አህመድ በስደት የሚገኙ ቡድኖችንና የፖለቲካ ሰዎችን ወደ ሀገራቸው እንዲመለሱ ከጋበዙ በኋላ እንደነበር ይታወሳል። ይሁን እንጂ ወታደራዊ ክንፉ ብዙም ሳይቆይ ከፓርቲው ራሱን በማግለል ከመንግስት ኃይሎች ጋር ግጭት የፈጠረ ሲሆን ይህም የኢትዮጵያ ትልቁ ብሔር ለሆነው ኦሮሞ ሕዝብ ደህንነትና ራስን በራስ ለማስተዳደር መቆሙን አስረግጦ ተናግረዋል። ይህንንም በተመለከተ ፋኖና በመጀመሪያ ዜናው ይህንን ጉዳይ ተንተን አድርገው ተመልክተውት ነበር። በኢትዮጵያ ሰሜናዊ ትግራይ ክልል የመንግስት ኃይሎች ሌላ ገዳይ ግጭት ውስጥ በመግባታቸው አማጺ ቡድኑ አድማሱን እያሰፋ መምጣቱን ህገወጥ ግብር በማስገበርም እስከ 20 ሚሊዮን መሰብሰብ መቻሉን የሀገር ውስጥ ዘገባዎች በተከታታይ ዘገባዎችን ሲሰሩ ይደመጣሉ። ኦሮሚያ ያለው ግጭት ከትግራይ ተነጥሏል። ዓለም አይኑን ወደ አንድ አቅጣጫ ሲያደርግ ተልዕኮ የያዙ ቡድኖች በንጹሃን ላይ በቃል ለመግለጽ የሚከብድ ወንጀልን፣ ግፍን እየፈጸሙ ይገኛሉ። ነገር ግን ባለፈው ዓመት መገባደጃ ላይ የኦኤል እና የትግራይ ኃይሎች የኢትዮጵያን መንግስት ለመጣል ዓላማ ያላቸው ጥምረት ይፋ አድርገው እንደነበረም አይዘነጋም። በዚህ ጭንቅ መካከል ቡድኑ ንጹሐንን እየገደለ እያሳደደ ባለበት ህዝብን ጠባቂ መንግስት ለራሱ ስልጣን በመስጋት ወንበዴዎች ላይ በወሰደው እርምጃ የቡድኑ ደጋፊዎች እያለቃቀሱ ይገኛሉ። ይህንን መረጃ ከአሶሺየትድ ፕሬስና ሮይተርስ አቀናጅተነዋል። ወደ ሌላኛው ጉዳያችን ስናልፍ ድርድሩ ከጥቅምት 14 እስከ 20 የሚካሄድ ሲሆን በድርድሩ ላይ የአሜሪካ፣ የዩናይትድ ኔሽን፣ የኢጋድ፣ የአፍሪካ ህብረት በታዛቢነት ተቀምጠዋል። በድርድሩ መሃል የኢትዮጵያን ተደራዳሪ ቡድን ይመሩታል የተባሉት የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አንድ ድብቅ በሆነ ምክንያት ከተደራዳሪ ቡድኑ ጋር አብረው ያልሄዱ ሲሆን ምክንያቱን ለማወቅ ያልተቻለ መሆኑን ሱዳን ትሪቡን ዘግቧል። ድርድሩ ሰኞ ዕለት እንደሚደረግ ቢታቀድለትም በትክክል ግልጽ ባልሆነ ምክንያት የመንግስት ተደራዳሪዎች በመዘግየታቸው ከሰኞ ወደ ማክሰኞ የተላለፈ መሆኑን ሱዳን ትሪቡን አስነብቧል። በህወሓት በኩል ግን በማክሰኞ ዜናችን እንደገለጽነው ሰባቱንም ተደራዳሪዎች በሰዓት እንደተገኙ ታውቋል። ዛሬም እየተደረገ ያለው ድርድር የተነሱ ጉዳዮችን ለማወቅ ያልተቻለ ሲሆን ነገር ግን ከህወሓቱ ሰው ክንድዬ ገብረ ህይወት በትዊተር ገጹ እንደተገለጸው የጥምር ጦሩ መውጣትና ጦርነቱን ዛሬውኑ ማቆም መሰረታዊ የህወሓት ሀሳቦች እንደሆኑ ተገልጸዋል። ድርድሩን በተመለከተም የተለያዩ አካላት የስኬት መልካም ምኞታቸውን አስቀምጠዋል። ወደ ሌላኛው ጉዳያችን ስናልፍ ያቻ ክልሉ አማራ ክልል በተከታታይ ባል አልወጣላት እንዳለች ሴት ፕሬዝዳንት ሲቀያየር ከስልጣኑ ያልተነቃነቀው የኦሮሚያ ክልል ርዕሰ መስተዳድር በሰነዘረው ሀሳብ ምክንያት ተቃውሞ ገጥሞታል። በዚህ ምክንያትም እልፍ ንጹሐን ሲታረዱ ጸጥ ረጭ ያሉት የአንድ ወገን ከናፊዎች የተባሉት የማህበራዊ አንቂዎችና ኡስታዞች ከየመደበቂያቸው ብቅ ብቅ ማለት አስተዛዝቧል ሲሉ ብዙዎች ተደምጠዋል። ፕሬዝዳንቱ ተቃውሞ የገጠመው በአንድ ዝግጅት ላይ ስም አወጣጥን በተመለከተ በሰነዘረው ሀሳብ ነውም ተብሏል። ሽመልስ አብዲሳ የኦሮሞ ጥናትና ምርምር ጉባኤ ላይ ቀርቦ ቴዎድሮስ፣ ሮቤል፣ አቤል፣ ኤልያስ፣ ዳንኤል፣ ሚካኤል፣ ገብርኤል የሚሉ የግሪክና የአይሁድ ስሞችን አሽቀንጥረን እንጣላቸው ማለቱን ተከትሎ ነው። የመጽሐፍ ቅዱስ ስሞች የግሪክና የአይሁድ ስለሆኑ ኦሮሞነትን እያጠፉት ነው ሲልም ተደምጧል። በሌላ በኩል ያወገዙት ስም አወጣጥ ደግሞ እስላሚክ ነክ የሆኑ እንደ መሐመድ፣ ሐሰን፣ ሀያት፣ ሙስጠፋ አይነት የእስልምና አመላካች የአረብ ስሞችን እንደሆነም ታውቋል። የኦሮሞ ብሔር ተወላጅ ስሙ በኦሮሞኛ ብቻ መሆን ነው ያለበት ያለው ሽመልስ አብዲሳ የኦሮሞ አክቲቪስቶች ብዙዎች ጣታችን ወደ ሌሎች ከመቀሰር በፊት ራሳችን ብንፈትሽ በትክክል ምንፈልገው ስኬት ማምጣት እንችል ነበር። ሽመልስ ራሱ የኦሮሞ ስም ነውን ሲሉ ተደምጠዋል። ሽመልስ አብዲሳ ልጆችን የጊዜውን ዘመን አመጣሽ ስም ሰጥቶ ሰዎችን ማስገደድና አድርጉ ማለት መሪነት ነው ሲሉም ተደምጠዋል። ሽመልስ አብዲሳ የራሱ ልጆች በአይሁድ ስም እየጠራ ቆርባ ቶሎሳ፣ ጫልቱ ጫላ፣ ላሌሳ ፈይሳ፣ መገርሳ ፈጊሳ፣ ጨሚሳ ብሎ ኦሮሞ ስም እንዲያወጣ ተምሯል። በአንድ ወቅት በመገናኛ ብዙሃን ኃይሉ ጎንፋ የተባለ የኦህዴድ ብልጽግና አባል ኃይሉ የሚለውን ስሜን የሰጠኝ ምኒልክ አስገድዶ ነው ብሎ እንደነበር እናስታውሳለን። አሁን ሽመልስ ደግሞ ክርስትናና እስልምና ወደ አይሁድና አረብ ስም እንድንዞር አስገድደውናል ብለዋል። ስለሆነም ሁላችንም no more Arabic እንዲሁም አይሁድ ስም ልንል ይገባል፣ ፊታችን ወደ ኩሻችን ሲል ተደምጧል ተብሏል። ይህንንም ተከትሎ ብዙ የእስልምና ተከታዮች ዝም ብለነው እንጂ በእምነት ምክንያት ያስገደለብንን ረስተን አይደለም፣ ዋጋ ይከፍላል ሲሉ ተደምጠዋል። ብዙዎች ግን ሽመልስ ሞቅ ሲለው የሚናገረውን አያውቀውም እያሉት ሲሆን ኦሮሞ ከሃይማኖት በላይ ነው ማለቱም ቁጣን ቀስቅሷል። ከአላህ ወይም ከኢየሱስ ክርስቶስ በላይ ኦሮሞነት እንዲሰበክ የቀሰቀሰው ሽመልስ አብዲሳ በተለይ የእስልምና እምነት ተከታዮች በሽመልስ ላይ ትችት እያቀረቡ ነው። ሽመልስ አብዲሳ በአንድ ወቅት ነፍጠኛን ሰበር ነው ብሎ በኦነግ ያስጨበጨበ ሲሆን ሌላ ጊዜ ደግሞ ብልጽግና የኦሮሞ ላም ነው ሲል መናገሩን እናስታውሳለን። ፖለቲካ ቁማር ነው የሚለው ሽመልስ አብዲሳ ባህር ዳር ሂጄም ቁማር ቆምሬ ያለው ከብአዴናዊ ብልጽግና አወዛጋቢና አሳምኜ በልቻለሁ ብሎ እንደነበር እናስታውሳለን። ይህ ቁማርተኛ ሰው አሁን ደግሞ በሃይማኖት ጉዳይ ፈትፈቱንና ማወዛገቡን ተያይዞታል። በብዙዎች ዘንድ ቁጣ ቀስቅሷል። አመፅ ቀዳሽ ፍትጊያም ተካሂዷል። ነገር ግን ብልጽግና ኃላፊነት የጎደለው ንግግር አድርጎ አይደለም፣ የንጹሐን ደም እንዲፈስ አድርጎም እርምጃ ለመውሰድ ፈቃደኛ አይደለም። ወደ ሌላኛ ጉዳያችን ስናልፍ የአርበኛ ዘመነ ካሴ የተሰጠው 15 ቀን ጥቅምት 15 2015 የተጠናቀቀ ሲሆን ተባለው ነገር ግን አልነበረም። ከጥቅምት 15 በኋላ የአርበኛ ዘመነ ካሴ መታሰር ከፍትህ ያዘነበለ ነውም ተብሏል። አርበኛ ዘመነ ካሴ መቅረብ የነበረበት በጥቅምት 15 ወይንም በ15 ቀናት ቢሆንም ጥቅምት 16 ለማቅረብ ቢታሰብም እንደተባለው ፍትህ ተደፍጥጦ ከህግ ከስሟል። የአርበኛ ዘመነ የምርመራ መዝገብ የተዘጋ ሲሆን ክሱን ለማቋረጥ ወይንም ለማስቀጠል ግን ጥቅምት 16 ይታወቃል ተብሎ የነበረ ቢሆንም ምንም ሳይደረግ ዛሬም አልፏል። በትክክል አርበኛ ዘመነ ካሴ ፍርድ ቤት መቅረብ የነበረበት ግን ጥቅምት 15 ነበረ ብሏል ጠበቃ ሂሩይ ባዬ። ጠበቃ ሂሩይ ባዬ አርበኛ ዘመነ ካሴ ካሁን በኋላ የታሰረበት ምክንያት ከህግ አንጻር ተገቢነት የለውም ሲልም ተደምጧል። አርበኛ ዘመነ ካሴ ከዛሬ ጀምሮ በመንግስት የታገተ እንጂ ተጠርጣሪ ወይንም ተከሳሽ አይደለም ተብሏል። መንግስት አርበኛ ዘመነ ካሴን በወንጀል ጠርጥሬ ያለው በማለት የጊዜ ቀጠሮ ሲጠይቅ የቆየ ሲሆን በጥቅምት 15 2015 በምርመራ መዝገቡ ላይ ውሳኔ እንዲሰጥ ለአቃቢ ሕግ የተሰጠው ጊዜ ተጠናቋል። ይህ ማለት በህግ ዓይን ዘመነ ካሴ ከጥቅምት 15 ጀምሮ ተጠርጣሪም ተከሳሽም አይደለም፣ ይልቁንስ ከህግ ስርዓት ውጭ በመንግስት የታገተ ሰው ነው ማለት ነው ሲሉ ብዙዎች ተደምጠዋል። ይህም እውነትነቱን አስመስክሯል። መንግስት ህግን ሊያከብር ይገባል ሲል ጠበቃ ህሩይ ባዩ ገልጿል። ወደ መጨረሻ ጉዳያችን ስናልፍ ወደ ኒዘርላንድ የኮበለለው ታዋቂው ፖለቲከኛ አብርሃ ደስታ አሁንም አማራና ትግራይ አንድ እንዲሆኑ ጥሪ አቅርቧል። አማራ ትግራይን ከጎኑ ሳያሰልፍ ምንም አይነት ማህበራዊም ፖለቲካዊም ዓላማ ሊያሳካ አይችልም። ትግራይን ከአማራ ጋር ሰላም ካልፈጠረ በሰላም አይኖርም። ለሁለቱም ሁለቱም ህዝብ መቀራረብ አለበት። ባለመቀራረቡና ባለመግባባቱ ምክንያት የባለጊዜ ባለስልጣናት መጫወቻ ሆኗል ሲል አብርሃ ደስታ በማህበራዊ ትስስር ገጹ አስፍሯል። አማራና ኦሮሞ አንድ ሲሆኑ ህወሓት ወይንም ኢህአዴግ ወደቀ፣ ትግራይና አማራ አንድ ሲሆን ደግሞ የኦህዴድ መራሽ ብልጽግና ህዝብን እያስፈጀ የሚገኘው ባለጊዜ ይወድቃል ሲል በጽሁፉ አስፍረዋል። በዚህ ስሌት ይመስላል የትግራይ ልሂቃን የአንድነት ጥሪ እያቀረቡ ያሉት። ነገር ግን አማራ ሁሌ የፖለቲካ ማሟያ ወይንም መንሰላል ብቻ መሆኑ አንዳንዶች ይቃወማሉ። አማራ በራሱ መቆም አለበት ሲሉ የትግራይ ልሂቃን ጥሪ ደግሞ ያረፈደ ነውም ይሉታል። ይህ መሰረቱን በመርህ ላይ ያስቀምጠው ፋኖና ሚዲያ ነው። ለሀገራችን ሰላም ተመኝተናል። ቸርን ሰንብት።